ሴቶች፣ ስለ ወንዶች ማወቅ ያለባችሁ 10 እውነታዎች። ይህንን እውነታዎች ካወቅሽ በኋላ እርግጠኛ ነኝ ስለ ወንዶች ያለሽ አመለካከት ይቀየራል። እንዴት መኖር እንዳለብሽም ታውቂያለሽ። እስከ መጨረሻ ተከታታይኝ፣ like፣ share ማድረግሽን እንዳትረሺ። እንዲሁም subscribe በማድረግ አዳዲስ የሆኑ ሳይንሳዊ እውነታዎችን ስለ ሰው ልጅ እንዴት መኖር እንዳለብሽ እንድታቂ እጋብዝሻለሁ። በቀጣይ ወደ ነጥባችን እንገባለን። አንደኛ፣ ጉዳት የሌለበት ፍጹም ወንድ የለም። ባልሽም እንደዛ እንዲሆን በጭራሽ እንዳትጠብቂ። ማስተዋል ያለብሽ ወንዶች ሁሌ መፍትሄ ተኮር ሲሆኑ፣ ሴቶች ደግሞ ሂደት ወይንም ደግሞ ዘዴ ተኮር ማንነት ነው ያላቸው። እዚህም ብዙ ጊዜ ሁሉም ነገር ላይ ምርጥ የሚባል ወንድ ማግኘት ላይ ትኩረት እንዳታደርጊ። Essential point ሽን የምትለይበትን ነገር ላይ ብቻ focus አድርገሽ ያንን ሰው ምረጪ። ሁለተኛ፣ ስለ ወንዶች ማወቅ ያለብሽ ነገር ወንዶች በረዥም ጊዜ ግንኙነት ውስጥ በቀልድ ወይንም ደግሞ በብልህነት ውስጥ ያለውን ወይ ደግሞ ጥሩነቱን ከአካላዊ ገጽታ አስበልጠው ይመለከታሉ። ይህም ማለት አንቺ ካለሽ ውጫዊ ገጽታ የበለጠ በረጅም ጊዜ ከአንቺ ጋር ባለሽ ግንኙነት ውስጥ ይቺ ልጅ ምን ያህል ብልህ ናት ወይም ደግሞ ምን ያህል ቁም ነገር ላይ focus ታደርጋለች የሚለውን more የበለጠ አንቺን እንዲመርጥ ያደርግሻል። ቀልድ አታብዢ፣ ቁም ነገር ላይ ብዙ አውሪ። ለዚህ ደግሞ ጥሩ ተናጋሪ መሆን አለብሽ። ለዚህ ደግሞ ጥሩ ጥሩ መጽሐፎችን አንብቢ። የተሻለችን ማንም አይጠላም። ሶስተኛ፣ ልክ እንደ ሴት ወንዶችም ይቀናሉ። ማንኛውም ወንድ እንደ ሴት ከወደደ፣ አንድን ሴት ከወደደ ከሌላ ወንድ ጋር ሳይ ወይም ስትስቅ ካየ በእርግጠኝነት ቅናት ይሰማቸዋል። እውነታውም ግንኙነት ውስጥ እንደሆንሽ እርግጠኛ ከሆንሽ ወይም ደግሞ ያን ሰው የወደፊት ህይወትሽ አካል እንደሆነ እርግጠኛ ከሆንሽ ይህንን ነገር ከማድረግ ተቆጠቢ። ተጨማሪ ወንዶች ብዙውን ጊዜ ምስጋና ከጓደኞቻቸው መስማት አይፈልጉም። ነገር ግን ለእነሱ ትልቅ ደስታ የሚሰጣቸው ከሚወዷት ሴት ያንን ምስጋና ሲያገኙ ነው። አራተኛ፣ በጣም ልትጠነቀቂበትና focus ልታደርጊበት ከሚገባው ነገር ውስጥ ከልክ ያለፈ ቅናትን አስወግጂ። ሲጀመር ትዳር ውስጥ ሆነም ሌሎች ግንኙነቶችም ሁሉንም እርግፍ አድርገሽ ባልሽ ላይ ወይም ደግሞ የኔ ነው ከምትዩ ሰዎች ላይ አትጣይ። ይሄ ማለት ከሰዎች ብዙ አትጠብቂ እንደማለት ነው። ትኩረትሽን እነሱ ላይ ባደረግሽ ቁጥር ራስሽን እያጣሽ ትሄጃለሽ የሚባለውን አባባል አስታውሰሽ ራስሽ ላይም focus ይበልጥ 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 focus አድርጊ። ይህም ማለት እሱ የሚያስበውን ነገር መቆጣጠር አትችይም። ነገር ግን ራስሽ ላይ በመስራት፣ ራስሽ ላይ በምታደርጊው ትኩረት ወይም ደግሞ ራስሽን በምትጠብቂበት ነገር እሱን ወደ ራስሽ እንዲሳብ ማድረግ ትችያለሽ። ይህም የሚፈጠረው ግን ራስሽ ላይ ስታተኩሪና ራስሽ ላይ ስትሰሪ ብቻ ነው። ይሄ ከከበደሽ ወይም ደግሞ ራስሽን ጠብቂ ስትባይ ትልቅ big ነገር አድርገሽ ካሰብሽው ተሳስተሻል። ራስሽን ለመጠበቅ የምትፈልጊ ከሆነ environment ሽን ራሳቸውን ከሚጠብቁ ሰዎች ጋር ማዋል ትጀምሪያለሽ። ራሳቸውን ከሚጠብቁ ሰዎች ጋር ስትውይ ራስሽን የመጠበቅ motivate ወይም ደግሞ ራስሽን የመጠበቅ ሀሳብ እየመነጨለሽ ራስሽ ላይ more እየሰራሽ ትመጫለሽ። ሴቶች ጋር ወይ ራሳቸውን ከሚጠብቁ ሴቶች ጋር ወይ ተገናኚ፣ አጥኚ፣ አንብቢ። ብዙ መጽሐፎች አሉ ስለ ውበት የተገለጹ፣ እነሱን አንብቢ። Vlog ኦችን፣ የተለያዩ vlog ኦችን እያየሽ ራስሽ ላይ ስሪ። ራስሽ ላይ በደንብ ጠንክሪ። ሰዎች ላይ ሳይሆን ራስሽ ላይ በርቺ። ራስሽ ላይ focus ስታደርጊ እነሱ እራሳቸው አንቺን ላለማጣት አንቺ ላይ focus ያደርጋሉ። አንቺን ላለማጣት አንቺን ይጠብቁሻል። አንቺ የሚያስፈልግሽን በማድረግ አንቺን በእንክብካቤ ይይዙሻል። Because እንደ አንቺ አይነት የተሻለችን ሴት ማጣት ማንም ስለማይፈልግ ማለት ነው። እመኚኝ፣ በተሻለች ሴት የሚጠላ የለም። ራስሽ ላይ ስትሰሪ ዓለም አንቺን ላለማጣት አንቺ ላይ ይሰራል። በርቺ። እንዲሁም like እያደረጋችሁ ለሌሎች የሚደርስ subscribe እያደረጋችሁ ወደ ቀጣዩ ደግሞ እናልፋለን። አምስተኛ፣ ተሳስተሽ ንጽጽር ውስጥ እንዳትገቢ። በተለይ ለኔ ያልሽው ትልቅ ቦታ ለሰጠሽው ሰው በጭራሽ እንዳታነጻጽሪ። ወንዶች ንጽጽርን አይወዱም። በተለይ አንዲትን ሴት ከሌላ ወንድ ጋር ያንን ሰው ስታነጻጽረው በጣም ይጠላሉ። የማይወዱት ነገር ነው። ይሄም የሚሆነው አንቺ ትልቅ ቦታ ለምትሰጪው ነው፣ ወይም ደግሞ በህይወትሽ ላለ ሰው ነው። በህይወትሽ ውስጥ ቦታ ለሰጠሽ ሰው ነው ይሄ ነገር መሆን ያለበት ወይም ደግሞ ይሄ ነገር የምትጠቀሚ። ስድስተኛ፣ ራስሽን ከባልሽ ጋር እንዳታወዳድሪ። እንደ ቡድን በጋራ ስሩ። ለብቻ ለብቻ ግን የትዳር ትርጉምን ታሳጡታላችሁ። ድሮም ከአንድ ሁለት ይሻላል በሚለው ነው። ለስኬትም ለጥሩም ለጥሩ ውጤቶችም ለማንኛውም ነገር የሚመከረው ይሄ ነው። ራሳችሁ ላይ በመስራት more focus ማድረግ ያለባችሁ ጠንካራ የሆናችሁበት ጎን ነው። የሁለታችሁም ጠንካራ ጎን ሲደመር ጥሩ ውጤት ይመጣል። ስለዚህ ሁሌም ለብቻሽ ሳይሆን ቡድናዊ የሆነ አስተሳሰብን በብልህነትሽ ተጠቅመሽ ለመስራት ሞክሪ፣ ወይም ደግሞ ህይወትሽ ውስጥ ያንን ነገር ለማንጸባረቅ ሞክሪ እንጂ መቼም ቢሆን ከባልሽ ጋር ወይም ደግሞ ከህይወት አጋርሽ ጋር ፈጽሞ እንዳትወዳደሪ። ለወደፊቱም አሁንም ላለሽበት ግንኙነት ይጠቅምሻል። ከሌለሽበት አሁን እየገለጽኩት ባለው ግንኙነት ውስጥ ከሌለሽ ማለት ነው። ሰባተኛ፣ ሳይንሱ እንደሚለው ሴቶች የሚዋሹት ወንዶች ጥሩ ስሜት እንዲኖረው ሲሆን ወንዱ የሚዋሸው ደግሞ ራሱን መልካም ለማድረግ ነው። ይህን ነገር ለብቻሽ አስቢበት። ስምንተኛ፣ በሳይኮሎጂ ወንድ ልጅ በመጀመሪያ ሳታማክር የቧንቧ ሰራተኛ የጠራች ሴት ከፍተኛ ስድብ እንደተሳደበች ይቆጠራል። ይህም የሆነበት ምክንያት ደግሞ አያሌ ወንዶች የተለያዩ ነገሮችን ለመጠገንና ለመስራት ወይም ደግሞ ራሳቸውን እንደ leader የማየት ፍላጎት ስላላቸው በዚህ ጉዳይ ላይ ይህን ሳይኮሎጂ ተጠቀሚ። ዘጠነኛ፣ ሁለቱም ጾታዎች መኪና እያሽከረከሩ ማለትም ወንድም ሴትም መኪና እያሽከረከሩ ሞባይል ቢጠቀሙ ከሴቷ የበለጠ ወንዶቹ በ2 እጥፍ ለመኪና አደጋ የመጋለጥ እድላቸው ከፍተኛ ነው። ደግመሽ አዳምጪው። 10ኛውና የመጨረሻው፣ ወንዶች ዋጋ የሚሰጡት ለስራቸው ውጤት ወይም ደግሞ በአንድ ነገር ውስጥ ላገኙት result ሲሆን ሴቶች ደግሞ ወይም ደግሞ ለሴቶች ዋጋ በጣም የሚሰጡት ነገር ደግሞ በዛ ውስጥ ያለውን ግንኙነት ነው። በግንኙነት ውስጥ ደግሞ እንክብካቤ ሊሆን ይችላል። ከዛ ግንኙነት ውስጥ ያገኙትን ነገር ወይም ደግሞ ሂደቱ ላይ more ያተኩራሉ። ወንዶች ደግሞ በተቃራኒው ለዛ ነገር በዛ ግንኙነት ውስጥ ለሚያገኙት ውጤት ወይም ደግሞ main የተባለው result ላይ focus ያደርጋሉ። እስካሁን በተነጋገርናቸው ውስጥ more ለእናንተ perfect ነው የምትሉት፣ ጥሩ ነገር አግኝቼበታለሁ፣ ያስፈልገኝ ነበር የምትሉት የትኛው እንደሆነ comment ላይ አሳውቁኝ። መልካም ጊዜ። Like፣ share፣ ዋናው ደግሞ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ።